ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በዩክሬንና ሩሲያ ጉዳይ አንድ አስገራሚ መረጃ ተሰምቷል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ለሕዝባቸው መግለጫ ሰጥተዋል። ቮሎዲሚር ዜሌንስኪ በሰጡት መግለጫ ለዚህ ችግር ያበቁን፣ ለዚህ ጦርነት ያበቁን ምዕራባውያንና ኔቶ የተባለው ቡድን ነው ሲሉ ተናግረዋል። ይህንንም በእያንዳንዷ በዩክሬን ምድር ለሚሞተው እያንዳንዱ ሰው ተጠያቂዋ ሩሲያ ሳትሆን ኔቶና ምዕራባውያን ናቸው ሲሉ ተናግረዋል። በጣም አስገራሚ ንግግር ነው ያደረጉት። ምዕራባውያን መሪዎችንም በእጅጉ ወቅሰዋል፣ ኮንነዋል። ይህንን የእርሳቸው ንግግር በከፍተኛ ሁኔታ መነጋገሪያ ሆኗል። በዚሁ ዙሪያ የማስደምጣችሁ ነው የሚሆነው። ሰሜን ኮሪያ ግዙፍ ሚሳኤል በዛሬው ዕለት ተኩሳለች። ይህንን በተመለከተም የምታደምጡት አጭር መረጃ ይኖራል። በኡጋንዳ የኢትዮጵያ አምባሳደር የሆኑትም እንዲሁ በኡጋንዳ ጎረምሶች መደብደባቸው ተሰምቷል። ለመሆኑ አምባሳደሩ ለምን ተደበደቡ? እንዴት? አሁንስ በምን ሁኔታ ላይ ናቸው? የምታደምጡት መረጃ ይኖራል። በሌላ በኩል ክቡራን አድማጮች እንዲሁም የአድዋ ድል በዓልን በማክበራችን ብቻ ተደብድበናል ይላሉ የዋቻሞ ዩኒቨርሲቲ ተማሪዎች። ለምን ጥቃት ተፈጸመባቸው የሚለውን ሁኔታውን የማስደምጣችሁ ነው የሚሆነው። እስከ ፍጻሜ ቆይታችሁ ዝርዝሩ እንድታደምጡ ጋበዝኩ። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ዛሬ 10ኛ ቀኑን ይዞ ቀጥሎ በዋለው የዩክሬንና የሩሲያ ጦርነት ዙሪያ ንግግር ያደረጉት የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በቀጥታ ስርጭት ለሕዝባቸው ባደረጉት ንግግር እንደገለጹት ከሆነ ጦርነቱ እንዲቀሰቀስም ሆነ እዚህ ችግር ውስጥ የገባ ነው እንዲሁም በዚህ ችግርም ለእያንዳንዷ ሞትም ተጠያቂው ሩሲያ ሳትሆን ኔቶ ነው ሲሉ አስገራሚ ንግግር አደረጉ። በሩሲያ ወገንም እውነታውን ዩክሬን አሁን ገና ተናገረች ተብሏል። ፕሬዝደንቱ ለሕዝባቸው በቴሌቪዥን ባስተላለፉት ንግግር ላይ ቃል በቃል እንደገለጹት ከሆነ አሁን ላይ ችግር ውስጥ የገባ ነው በኔቶ ምክንያት ነው። ለሚፈጠረው እያንዳንዷ ሞትም ተጠያቂው ኔቶና ምዕራባውያን ናቸው ብለዋል። ፕሬዝደንቱ ለሕዝባቸው ባስተላለፉት በዚህ መልእክት ምዕራባውያን መሪዎች ሩሲያ ሀገራቸውን ልትወር መሆኗን ያውቁ እንደነበረ አስቀድመው ገልጸው ፑቲን ከተሞቻችንን በፈንጂ እንዲደበድቡ ፈቅደው አሳልፈው ሰጥተውናል ሲሉ ተናግረዋል። በዩክሬን ላይ ጥቃት እንደሚፈጸምና ጉዳት የማይቀር መሆኑን አስቀድሞ ያወቀው ኔቶ ሆን ብሎ የዩክሬን ሰማይ ለበረራ ዝግ እንዳይሆን አድርጓል ሲሉ ዜሌንስኪ ከዋና ከተማዋ ኪየቭ በቪዲዮ ባደረጉት ንግግር ወቅሰዋል። የኔቶ መሪዎችና ምዕራባውያን መሪዎች ዛሬም ከበረራ ነፃ የሆነ ቀጠናና ውሳኔን ባለማሳለፋቸው ምክንያት ተጨማሪ የዩክሬን ከተሞችና መንደሮች በፈንጂ እንዲደበደቡ ሆነዋል። ይህን ሁሉ እያደረገብን ያለው ከሩሲያ ይልቅ ኔቶ ነው ብለዋል። በትናንትናው ዕለት በቤልጂየም ብራሰልስ ውስጥ የኔቶ ዋና ጸሐፊ የንስ ስቶልተንበርግ በዩክሬን ውስጥ እየታየ ያለውን አሰቃቂ ሁኔታ ለማስቀረት ኔቶ አንድ እርምጃም አይራመድም፣ ወደ ዩክሬን ክልል ገብቶ ከሩሲያ ጋር ፈጽሞ አይዋጋም፣ እነዚህ ሁኔታዎችን የሚያባብሱ ናቸው። ስለዚህ ኔቶ መሳሪያ ሊሰጥ እንዲሁም ሁኔታውን ከሩቁ ሊታዘብ ይችላል እንጂ ገብቶ ዩክሬንን ከጥፋት አይታደግም የሚል ንግግር ማድረጋቸውን ተከትሎ የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በእጅጉ ተቆጥተዋል። የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ የተፈጸመባቸውን ጥቃት አስመልክቶ የአሜሪካና እንዲሁም ምዕራባውያን መሪዎችን እንዲሁም የኔቶ አመራሮችን ገብተው ከሩሲያ ጥቃት እንዲከላከሏቸው በተደጋጋሚ ቢማጸኑም ኔቶ ግን አንድ እርምጃም ወደ ዩክሬን እንደማይገባና ከጥፋቱም እንደማይታደጋቸው መንገሩም በኋላ ላይም ገብታችሁ ከጥቃት የማታታደጉን ከሆነ የዩክሬንን የአየር ክልል ከበረራ ነጻ ክልል መሆኑን አውጁልን ሲሉ ቢገልጹም በተመሳሳይ ምዕራባውያን ሀገራትና ኔቶ እንዲሁም አሜሪካ ከበረራ ነጻ የሆነ ቀጠና በዚያም የተከለከለ no fly zone ለማወጅ ፈጽሞ ፈቃደኛ እንዳልሆኑ ገልጸውላቸዋል። ይህም የሚያሳየው ደግሞ እንደ ዜሌንስኪ ገለጻ እኛ እንድንቀጠቀጥ ሆን ብለው አስምረው ሲሰሩ የነበሩት እነዚሁ ምዕራባውያን ሀገሮች ናቸው ሲሉ ከረፈደም ቢሆን የገባቸውን ነገር ይፋ አድርገዋል።
ለዚህ የኔቶ ውሳኔ ምዕራባውያን ባለስልጣን ሲናገሩ የሚያስቀምጡት ከበረራ ነፃ የሆነ ቀጠና በዩክሬን ውስጥ ብናውጅ የኔቶ አውሮፕላኖች ጥፋት በሚፈጽሙ የሩሲያ ተዋጊ አውሮፕላኖች ላይ ገብተው ጥቃት መሰንዘር ይችላሉ። ይህ ደግሞ ሶስተኛውን የዓለም ጦርነት ሊቀሰቅስ ይችላል የሚል ስጋት አላቸው። በስተመጨረሻም ዩክሬንን በይ በይ ብለው ገፋፍተው የመስዋዕት በግ ካደረጓት በኋላ እነርሱ ዳር ከበው ሁኔታውን መመልከታቸውን ቀጥለዋል። ዜሌንስኪ በቴሌቪዥን ባደረጉት ንግግር ላይ እጅግ ባዘነና በተከዘ አንደበት ሆኖ ኔቶ ዩክሬንን ለመከላከል ምንም አይነት እርምጃ ባለመውሰዱ፣ በሱ ምክንያት ደግሞ ዩክሬን እንዲህ አይነት ዋጋ እየከፈለች ቆሞ ማየቱ፣ በጦርነቱ ምክንያት ለሚሞቱ እያንዳንዱ የዩክሬን ዜጋ ሩሲያ ሳትሆን ተጠያቂው ኔቶ ነው ሲለው አምርረው ተናግረዋል። መገናኛ ብዙሃንም ይህንኑ በስፋት እየዘገቡ ይገኛሉ። በዚህ እንዳለ ሩሲያና ዩክሬን በተለያዩ ውጊያ በሚካሄድባቸው የዩክሬን አካባቢዎች የተኩስ አቁም ለማድረግ ከቀናት በፊት የተስማሙትን ውሳኔ ዛሬ ተግባራዊ ለማድረግ የተወሰነ መሆኑ እየተገለጸ ባለበት በዚህ ሰዓት የተለያዩ አካባቢዎች ላይ ሩሲያ ተኩስ አቁም ብታደርግም ነገር ግን አሁንም ውጊያው መቀጠሉንና ተኩስ አቁሙን ለማድረግም እክል እንደገጠመው መገናኛ ብዙሃን እየዘገቡ ይገኛሉ። አሁን ላይ ቢቢሲ ይዞት በወጣው መረጃ እንደገለጸው በሩሲያ ኃይሎች ከበባ ውስጥ ካሉ ከተሞች አንዷ በሆነችው የማሪዮፖል ከተማ ያሉ ነዋሪዎች መውጫ ለመስጠት የተደረገው ጊዜያዊ ተኩስ አቁም ከተነገረ ከሰዓታት በኋላም ተግባራዊነቱ አዳጋች እንደሆነና የከባባድ መሳሪያዎች ተኩስ እየተሰማ እንደሆነ ተነግሯል። ሀገሬው ሰዓት አቆጣጠር ዛሬ ረፋድ 3 ሰዓት ላይ የጀመረው የተኩስ አቁምን ተገን በማድረግ ከ5 እስከ 6 ሺህ የሚደርሱ የማሪዮ ከተማ ነዋሪዎችን በአውቶቡስ ለማስወጣት ባለስልጣናት ጥረት እያደረጉ እንደሚገኝ የተገለጸ ሲሆን፣ ነገር ግን ተኩስ አቁም ተብሎ ቢታወጅም አሁንም በሩሲያና በዩክሬን ኃይሎች መካከል የከባድ መሳሪያ የተኩስ ልውውጥ ጭምር እንዳለ የአካባቢው ባለስልጣናት ተናግረዋል። የከተማዋ ምክር ቤት እንዳለው በሩሲያና በዩክሬን መካከል ሰላማዊ ሰዎችም የማሪዮ ከተማን ለቀው እንዲወጡ ጊዜያዊ የተኩስ አቁም ስምምነት እየተከበረ አይደለም ብሏል። ምክር ቤቱ በቴሌግራም ገጹ ላይ ባወጣው መልእክትም እንዳመለከተው የሰብአዊ መተላለፊያው መድረሻ በሆነው በዛሮዢዢያን ክልል ውስጥ ውጊያ በከፍተኛ ሁኔታ እየተካሄደ ነው ብሏል። በዚህ እንዳለ ዓለም የጦርነት ስጋት ውስጥ ባለበት በአሁኑ ሰዓት የሰሜን ኮሪያው መሪ ኪም ጆንግ ኡን ግዙፍ ባለስቲክ ሚሳኤል በዛሬው ዕለት አስወነጨፉ። ዛሬ ሌሊቱን ከሰሜን ኮሪያ እንደሆነ የተሰማ አንድ ግዙፍ ባለስቲክ ሚሳኤል ወደ ምስራቃማ የባህር ክልል መወንጨፉ የተገለጸ ሲሆን፣ የሰሜን ኮሪያ ጎረቤቶች እንደገለጹት ሁኔታውን በትኩረት እየተከታተልነው እንገኛለን ብለዋል። በባለስቲክ ሚሳኤሉ መወንጨፍ እስካሁን ጉዳት እንዳልደረሰ የተገለጸ ሲሆን፣ ሰሜን ኮሪያ እንደገለጸችው ይህ የሚሳኤል ሙከራ ማስወንጨፏ 2022 አዲሱ የፈረንጆቹ ዓመት ከገባ ለዘጠነኛ ጊዜ የተደረገ ሙከራ ነው። ከ5 ቀን በፊት ሰሜን ኮሪያ ግዙፍ ባለስቲክ ሚሳኤል ተኩሳ ሙከራ ማድረጓ አይዘነጋም። የሰሜን ኮሪያን ግዙፍ ሚሳኤል ሙከራ አሜሪካና የደቡብ ኮሪያ ከደቂቃዎች በፊት ባወጡት መግለጫ የሰሜን ኮሪያን እንቅስቃሴ በቅርበት እየተከታተልነው ነው ብለዋል። ዓለም ያለችበትን እንቅስቃሴና ያለችበትን ሁኔታ እንኳን የማይረዳ መሪ ሲሉ የአሜሪካ ባለስልጣናት ኪም ጆንግ ኡንን እየዘለፉ ይገኛሉ። አሜሪካ በዚህ ሳምንት ልታካሂደው የነበረውን አህጉር አህጉር ተሻጋሪ ግዙፍ ሚሳኤል ሙከራዋን ከሩሲያ ጋር በገባችበት እሰጥ አገባና ዓለም ያለችበት የአሁኑ ሁኔታ አስጊ በመሆኑ የሚሳኤል ሙከራውን ማቋረጧ አይዘነጋም። በዚህ 5 ቀን ውስጥ ለሁለተኛ ጊዜ በአዲሱ የፈረንጆቹ ዓመት ከገባ ደግሞ ለዘጠነኛ ጊዜ ሰሜን ኮሪያ ግዙፍ የተባሉ የሚሳኤል ሙከራዎችን አድርጋለች። በሌላ ዜና በዩጋንዳ የኢትዮጵያ አምባሳደር የሆኑት አምባሳደር ዳዊት ካሳ በዩጋንዳ ወጣቶች ድብደባ እንደተፈጸመባቸው ተናገሩ። ከሰሞኑ በዩጋንዳ ካምፓላ ውስጥ በሚገኘው የኢትዮጵያ ኤምባሲ ተሰባስበው በሚንቀሳቀሱ በዩጋንዳውያን ወጣቶች ድብደባ የተፈጸመባቸው ዲፕሎማት በዩጋንዳ የኢትዮጵያ አምባሳደር ዳዊት ካሳ ከቀናት በፊት የደረሰባቸውን ጉዳት በሚመለከት ለመገናኛ ብዙሃን ማብራሪያ የሰጡ ሲሆን፣ በደረሰባቸው ድብደባ ከፍተኛ ጉዳት እንደደረሰባቸው ገልጸው ከምሽቱ 12 ሰዓት አካባቢ ከኤምባሲ ወደ መስሪያ ቤታቸው በመጓዝ ላይ በነበሩበት ወቅት ሞተር የሚያሽከረክሩም በዩጋንዳ ዘንድም ቦዳ ቦዳ የሚል ስያሜ ያላቸው የወጣቶች ስብስብ እንደደረሱባቸውና ከመካከላቸውም ሁለቱን ተጠግተው ሲተናኮሏቸው በሞተር ሳይክል የመጡት ተጨማሪ አምስት ወጣቶችም ተባብረው ድብደባ እንደፈጸሙባቸው ተናግረዋል። ሰባቱ ወጣቶችም ተሰባስበው ድብደባ ይፈጽሙብኝ ጀመር። በዚህም ደም በደም ሆንኩኝ ያሉት አምባሳደሩም በወቅቱ ራሴን ለመከላከል ጥረት ባደርግም ቁጥራቸው ከአቅሜ በላይ በመሆኑ ራሴን ማዳን እንኳን አልቻልኩም ነበር ሲሉ ራሴን ለማትረፍ መሮጥ ነበረብኝ ሲሉ በአፋጣኝ ወደ ሕክምና ተቋም መሄዳቸውንና ወዲያውኑ ወደ ሆስፒታል የመሄድ እድል ባያገኙ ኖሮ በሕይወት የመቆየት እድላቸውም አነስተኛ እንደነበር ጠቅሰው በእጃቸው የነበረው ቦርሳና በውስጡ የነበረው ላፕቶፕ፣ ሁለት ተንቀሳቃሽ ስልኮቻቸውን በወጣቶቹ መዘረፋቸውን ተናግረዋል። አምባሳደር ዳዊት የደረሰባቸውን ድብደባ በሚመለከት የካምፓላ ሜትሮፖሊታን ፖሊስ ቃል አቀባይ ሉክ ኦዌንጌር በዩጋንዳ የኢትዮጵያ ዲፕሎማት ሆነው በማገልገል ላይ በሚገኙት አምባሳደር ላይ የደረሰውን ጉዳት በሚመለከት ማብራሪያ ማጣራት እያደረጉ እንደሆነ ያስታወቁ ሲሆን ከዚህ ጋርም በተያያዘ አራት ሰዎች እስካሁን በቁጥጥር ስር እንዲውሉ መደረጋቸውን ጠቅሰው ድርጊቱ በተፈጸመበት ስፍራ የሚገኘው ሌላኛው የቱርክ ኤምባሲ ለኤምባሲውና ለሰራተኞቹ ደህንነት ታስቦ የተገጠመው የደህንነት መከታተያ ካሜራ ላይ የተቀረው የቪዲዮ ምስል እንደሚያስረዳው የ40 ሰከንድ ቪዲዮ ተገኝቷል። በዚህም አሳዛኙ ድብደባም በአምባሳደሩ ላይ ሲፈጸም ፖሊስ ሁኔታውን በዚሁ ተንቀሳቃሽ ምስል ተመልክቷልም ብለዋል። ድብደባው የተፈጸመባቸው አምባሳደር ዳዊት እስካሁን ድረስ ከጉዳታቸው ሙሉ በሙሉ ማገገም አለመቻላቸው የተሰማ ሲሆን በዩጋንዳ ከሚገኘው የኢትዮጵያ ኤምባሲም ሆነ ከኢትዮጵያ በኩል እስካሁን ስለ ድብደባው የተሰጠ አስተያየት የለም። በመጨረሻም በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሆሳና ከተማ በሚገኘው ዋቻሞ ዩኒቨርሲቲ የሚማሩ ተማሪዎች 126ኛው የአድዋ ድል መታሰቢያ በዓልን ማክበራቸውን ተከትሎ ጥቃት እንደተፈጸመባቸው የተጎዱ ተማሪዎችም ሆስፒታል ሕክምና እየተከታተሉ እንደሚገኙ ለመገናኛ ብዙሃን ተናገሩ። ዛሬ በአዲስ አበባ ታትማ ለንባብ የበቃችው አዲስ ማለዳ ጋዜጣ እንዳስነበበችው ተማሪዎቹ ድሉን የሚያወሳ ቲሸርት በመልበስ በከተማዋ የካቲት 23 2014 ዓመተ ምህረት የአድዋ ድልን ከህዝቡ ጋር በማክበራችን የተነሳ ነው ጥቃት የተከፈተብን ሲሉ ነው የተናገሩት። በዚህም በዕለቱ በመቶዎች የሚቆጠሩ ተማሪዎች ከጥቃት ሸሽተው ከዩኒቨርሲቲ ውጪ እንደነበሩና በእግራቸው 20 ኪሎ ሜትር አቆራርጠው ተጉዘው በአንድ የገጠር ቤተክርስቲያን ውስጥም ተጠልለው መቆየታቸውን ገልጸዋል። የካቲት 24 ቀን 2014 ዓመተ ምህረት የክልሉ የጸጥታ አካላትም ወደ ዩኒቨርሲቲው እንዲመለሱ ቢያስገድዷቸውም ለደህንነታቸው በመስጋት በቤተክርስቲያን ማደራቸውን ገልጸዋል። ሌሎች ተማሪዎችም እንዲሁም በሌላ ቦታ ተጠልለው እንደነበረ ቀኑን ሙሉ ምግብ እንዳላገኙ ጭምር ነው የገለጹትም። ከጥቃቱ ማምለጥ ያልቻሉት ተማሪዎች በተለይም ደግሞ ሴቶችም ድብደባ እንደተፈጸመባቸውና በዚህም ከፍተኛ ጉዳት እንደደረሰባቸው ጠቅሰው ከ200 ያላነሱ ተማሪዎችም ሆስፒታል ሳይገቡ እንዳልቀረም ተናግረዋል። ክስተቱ ማብራሪያ እንዲሰጡ ጥያቄ የቀረበላቸው የዋቻሞ ዩኒቨርሲቲ የሕዝብ ግንኙነት ኃላፊ ዳንኤል ጋዴ እንደገለጹት ተማሪዎቹ እርስ በርስ በተለያዩ ጉዳዮች ላይ ግጭት ፈጥረው ነበረ ሲሉ ሁኔታው የተማሪዎቹ የእርስ በርስ ግጭት እንደሆነ ይናገራሉ። ግጭቱ የከፋ ጉዳት አላስከተለም ያሉት ኃላፊው የተወሰኑ ተማሪዎች ግን መጠነኛ ጉዳት እንደደረሰባቸው አምነው ሆስፒታል ገብተው ታክመው ወደ ማደሪያቸው ተመልሰዋል ሲሉ ተናግረዋል። ሆኖም ግን ምን ያህል ተማሪዎች ወደ ሆስፒታል እንደገቡ የቁጥር መረጃ እንደሌላቸው ገልጸው ኃላፊው የዩኒቨርሲቲውን ለቀው የወጡ ተማሪዎች መኖራቸውን ጠቅሰው ተወያይተው ወደ ግቢው የሚመለሱ መሆኑንም አንስተዋል። ዩኒቨርሲቲው በቅርብ ርቀት ሁኔታውን እየተከታተሉ ተማሪዎችንም እያወያየ ነው ያሉት ኃላፊው የግጭቱ መነሻ ምን እንደሆነ፣ ጥቃቱን የፈጸሙትም ተማሪዎች ናቸው ወይስ የጸጥታ ኃይሎች የሚለውን እያጣራን ነው ብለዋል። ክቡራን አድማጮች ለሰዓቱ ብታደምጧቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።